ሰላም ውድ የተከበራችሁ የገኒ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልን በያላችሁበት። ዛሬ ደግሞ በአዲስ ቪዲዮ ከች ብለናል። ገኒ እስኪ የምትለንን እንሰማለን ማለት ነው።
እሺ ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ prank የምናደርገው ሰው አለ። እሷ ናት የምትቀርጸኝ። ያው ያ ግን ገና እየደረሰ ነው። አብርሽን prank ልናደርገው ነው። ያው
Prank ኡ በትንሹ እንንገራችሁና እሷ ከሳውዲ አርግዤ ነው የመጣሁትና አባት እንድትሆነኝ እፈልጋለሁ ምናምን ብላ ትጠይቀዋለች ማለት ነው። የእሱን ምላሽ ደግሞ ምንሰማ ይሆናል ማለት ነው።
ስለዚህ አብራችሁን ቆዩ።
ተመልካቾቻችን ይሄው እየመጣ ነው። አያይም እሱ።
እሺ መጣክ። አመት ነው እንደምታቆየኝ አንተ ምን ሆነህ ነው?
ማለት
ቆየህ በጣም። አዳር ነው እንዴ?
እነ ብሬ አልመጡም?
አልመጡም።
በእውነት?
ገና።
አይ እንትና እሷ ሚጣ እኮ ደውላ አልመጣም አለች።
እሷ አትመጣም።
ለምንድን ነው? መጀመሪያ ጧት እመጣለሁ
ብላ ነበረ፣ ግን በአንዳንድ ጉዳይ አልመጣም ብላለች። ግን እኔ ለግል ጉዳይ ነው የፈለኩ፣ ለብቻ የፈለኩበት ምክንያት አለ።
ማርያም።
አዎ በግል የፈለኩ ነገር ስላለ እሷም እንደውም መቅረቷ ደስ ብሎኛል።
እንዴ ምን አዲስ ነገር አለ ወይ ዛሬ? እኔ እንደውም የሆነ ቪዲዮ ልሰራ እሷ ያለችበት ምናምን እንግዲህ ከቀረች ማድረግ አይቻልም።
እንደውም በመቅረቷ ግን እውነት serious እንኳን ደስ ብሎኛል በመቅረቷ።
ማለት
ለምን እኔ አሁን ሁሉንም group ኡን ላናግር ሳይሆን ከ group ኦች ውስጥ አንዱን የፈለኩበት አንተን የሆነ ላማክር የፈለኩ ነገር አለ።
እንዴ እና ታዲያ ማለት ከነሱ የሚደበቅ?
አዎ ከነሱ የሚደበቅ ነገር እና እንድትረዳኝ እፈልጋለሁ። ቢያንስ ከአንተ ነው ትንሽ በደንብ የተቀራረብኩት።
እና እነሱ አይ ምልሽ እነሱ የግድ መቅረትም እኮ ምን ነው በቀሩ ብለሽ መጸለይ የለብሽም።
አይ ጸሎት ሳይሆን በአጋጣሚ ነው የቀረኝ ያለችው እንጂ ያው ቀደም ተብሎ ግን ያው ለዛ ነው።
ገብቶኛል። በቃ ተይው። ግን ምንድን ነው አሁን አንቺ ማለት ከኔ መቼም
ማለት ከአንተ ማለት አንተ ለሰው ልጅ የሆነ ነገር ሲያማክሩ የሆነ የምትረድታ አታውቅም። አይ ቆይ አትሳቅ። እኔ serious ነው እየጠየቅኩ ያለሁት።
ከቻልኩኝ ችግር የለብኝም።
እና የፈለኩበት አንድ በጣም የጨነቀኝ ነገር አለ። በጣም የከበደኝ ነገር ማለት ነው።
ምንድን ነው እሱ?
አይ ስልክ የሰው ልጅ ሁሉም የሚቀርበውና ቀለል የሚለው ነገር የሆነ ደስ የሚለውና ደስ የማይለው ሰው ይኖራል። አሁን በደንብ ምስጢሩ የምትነግረውና ደግሞ ሆነ በጣም የሆነ ለማውራት የማይመች ሰው ሊኖር ይችላል። እኔ ደግሞ በደንብ እዛም ሆኜም እያወራሁ ስለነበረ አሁን ደግሞ እዚህም ከመጣ በኋላ በአካል ካዩዋችሁ በኋላ ሁላችሁም ተመችታችሁኛል። ግን እዚህ ጋር ደግሞ የግል ጉዳይ ላወራ የፈለኩኝ አንተን ነው የመረጥኩኝ። ችግር አለ?
ኧረ ችግር የለውም። እኔ እኮ የምልሽ የምችለው አይነት ነገር ከሆነ መቼም እኔ ወደኋላ አልልም። ግን
ያው እኔ ልነግርህ የፈለኩ አሁን በጣም ጨንቆኛል። በነገራችን ላይ በጣም ማለት ነው የጨነቀኝበት ምክንያት ምንድን ነው? ከዛ መጀመሪያም ታምሜ ነበረ የመጣሁት። ይሄ ውሸት አይደለም የታመምኩበት ነገር serious ነው። እውነት ለመናገር የሰው ልጅ መቼም አውቆ በሽታ አይመኝም አይደል? እና በዛ ምክንያት የተከሰተ ክስተት አለ፣ መቋቋም ያቃተኝ ነገር ማለት ነው።
የት እዛ እያለሽ?
አዎ እዛ እያለሁ የበለጠ ወደዚህ እንድመጣኝ ትዕግስተኛም እንዳልሆን ወደዛ ጋር እንዳልቆይም እንድመጣ ያደረገኝ አንድ ነገር አለ። እሱ ነገር ደግሞ ያው እዛ ሴትዮዋ ቤት የተከሰተ ነገር ነው።
ምንድን ነው እሱ?
ያው ሴትዮዋ ግን አታውቅም።
እኮ ምንድን ነው ማለት እዛ የመዳምሽ ጋር ነው?
አዎ እዛ ነው ችግሩ የተፈጠረው።
ምንድን ነው ምንድን ነው ንገሪኝ። አይዞሽ እንዴ።
ያው ፈርቼ ነው እኔ የሆነ ይሄን ነገር ስነግር ተነስተህ እንዳትሄድ ሆነ ትተኝ እንዳትሄድ ፈርቼ እና የወንድምነታችን ነገር እንድበላሽ አልፈልግም እና ለዛ
እኔን የሚያስከፋ ነገር ነው።
ይሄ ነገር ስጠይቅ ቅር ልል ይችላል። እኔ ጋር የማትጠብቀው ነገር ሊሆን ይችላል የምነግርህ ነገር።
እንግዲህ እኔ ካልነገርሽኝ እንዴት አውቀዋለሁ? ንገሪኝና ማለት እኔ የምችለው አይነት ነገር ማግዝሽ ነገር ከሆነ ምንም ችግር የለብኝም። ሰው መቼም በሚችለው ነው እንጂ በማይችለው አያግዝሽም። ምንድን ነው አስጨነቅሽኝ እኔን ራሱ።
እኔ እኔ
የምር እውነቴን ነው። ምንድን ነው?
ቃሉን ለማውጣት በጣም እየከበደኝ ነው። ለዛ ነው በጣም ይቅርታ።
ምን ስድብ ነው? የሚያስከፋ ነገር ነው?
ኧረ ስድብ አይደለም። እኔ እርጉዝ ነኝ። ይሄ ነገር ስነግር ያው የማትገምተው ነገርና የማትጠብቀው ነገር ይሆናል።
እርጉዝ ነኝ።
ግን እኔ አሁን እርጉዝ ነኝ።
እርጉዝ ማለት እርጉዝ ነኝ ማለት ከማን ነው ያረገዝሽው?
ከሴትዮዋ ልጅ።
Okay፣ እዛ ነው የምትይ?
አዎ። እና ምን እንደማደርግ ግራ ገብቶኛል። ጊዜው እያለፈበት ነውና።
ስትመጪ ነው ወይ ይህ ነገር የተፈጠረው? ማለት ከሴትዮዋ ልጅ ከሆነ አንደኛ ግልጽ መሆን ነበረብሽ።
ያው ፈልጌ አይደለም ያ ነገር የተከሰተው።
ስትመጪ
እኔም በጣም ታምሜ ስለነበረ ራሴን መከላከል አልቻልኩም ነበረ። በጣም አሞኝም ስለነበረ ያው ጉልበቱ አልነበረኝም እና ሳልፈልግ ነው ይሄ ነገር የሆነው። ፍላጎት ኖሮኝ አይደለም።
አሀ፣ አስገድዶሽ ነው?
አዎ።
አስገድዶሽ?
አዎ።
እኮ ታዲያ በሰዓቱ የምትጠቀሚው ምናምን የሆነ የወሊድ መቆጣጠሪያ ምናምን አለ መቼም፣ እሱን እንትን አላልሽም?
ያው እኛ ጋር እኔ የነበርኩ ኮንትራት ቤት ውስጥ ስለነበርኩኝ እንደዚህ አይነት ነገር ደግሞ ወጥተህ የዚህ ነገር የምታደርግበትና ራስን የምትጠብቅበት ነገር እድሉ የለኝ አልነበረኝም።
እሺ።
ለዛ ነው። እና አሁን እዚህ ከመጣሁ በኋላ ደግሞ ሐኪም ቤትም ሄጄ ነበረና ጊዜው እያለፈበት ነው። አሁን 2 ወር እያለ እንትን ወደ 3 እየገባው ነው ማለት ነው። እና ሐኪሞቹ ሳናግራቸው ያው እኔ ይሄ ነገር እንድወለድ አልፈልግም። እና ግን ሐኪሞቹ ደግሞ አደጋ አዎ እና ይሄ ደግሞ ዶክተር ሐኪሞቹ ይሄ በጣም አደጋ አለው፣ ለራስሽ በጣም አደጋ አለው ስላሉኝ ለዛ ነው በጣም አሁን የጨነቀኝ ነገር ማለት ነው።
አንቺ ነሽ የማትፈልጊ? እና ምን ማድረግ ፈልገሽ ነው? እኮ አንደኛ ይኸውልሽ፣ አንደኛ ችግር የለውም ማለት አይደለም ቀርቶ አንቺ ትልቋ ገና እድሜያቸው ሳይደርስም እኮ እንደዚህ አይነት አጋጣሚ አጋጥሟቸው የሚያረግዙ ልጆች አሉ በስህተት። ግን አሁን ያንቺ አንደኛ እድሜሽም የደረሰ ነው፣ ሁለተኛ ደግሞ አሁን እኔ ላግዝሽ የፈለግሽው ነገር ምንድን ነው? ማለት ግልጽ መሆንሽ ጥሩ ነው፣ ለእኔ መናገርሽ አክብረሽ thank you፣ የምር እውነቴን ነው፣ በጣም ነው የማመሰግነው። ግን አሁን እኔ ላግዝሽ የፈለኩበት አንደኛ እኔ የምመክርሽ ማስወጣት እንደዚህ ምናምን ያሰብሽውን ነገር በእግዚአብሔር ዘንድም በምድርም በሰማይም አይፈቀድም። እውነት ቁም ነገር የምሬ ነው የምልህ።
አውቃለሁ፣ ግን አማራጭ አጣሁ። እኔ አሁን ብርም የለኝም። እንደገናም ደግሞ ይሄ ነገር ያለ አባት እንዲያድግ አልፈልግም። እኔ አሁን በቤተሰብ መሀል ውስጥ ስላላደግኩም በጣም ብዙ ስቃይ ስለደረሰብኝ ያ ነገር ደግሞ በልጄ ላይም እንዲደርስ አልፈልግም። ግን በጣም ጨንቆኛል።
ኧረ በስመ አብ።
በዛ ላይ ደግሞ ብር የለኝም። አሁን እንደዚህ አይነት ነገር አሁን ቤተሰብ ሰማ ማለት ከኔ በጣም ትልቅ ነገር የሚጠብቁት ቤተሰብ ላይ ነው ያለሁት እና አሁን ያን ነገር ደግሞ ይሄን ነገር ሲሰሙ በጣም ነው የሚያገሉኝ እና በጣም ከባድ አደጋ ነው የሚፈጠረው። ቤተሰብ ውስጥ ችግር ነው የሚፈጠረው።
ኧረ ሲጀመር ይሄ በጣም ተራ የሆነ ነገር ነው፣ ቀላል ነገር ነው ማለት አንዴ ተፈጥሯል።
አይደለም አብርሽ፣ ለአንተ አሁን ሊሆን ይችላል፣ ግን በጣም ነው የጨነቀኝ እውነት።
ይኸውልሽ አይደለም አዳምጪኝ፣ አንዴ ተፈጥሯል አይደለ እንዴ? እንዴት ሰውን የሚያክል እግዚአብሔር በአካል በአምሳሉ የፈጠረውን እንዴት ማፍረስ ማለት እኮ ነው። የእግዚአብሔርን ሕንፃ ማፍረስ ማለት እኮ ነው።
ጨነቀኛ። ይሄን ነገር ኃላፊነቱ ወስጄ ማሳደጉ እንደገና ያለ አባት ማሳደጉ በኋላ የታለ ቤተሰብ አባቴ ማለቱ አይቀርምና እንዴት አገኛቸው?
ምንድን ነው የጨነቀሽ አሁን? እንዴ አንቺ አታገኛቸውም በስልክ?
በስልክ ባገኛቸው ከኔ እኮ ይሄ ነገር አይጠብቁማ።
ኧረ በስመ አብ አንዴ ሆነ እኮ በቃ ምንም ማድረግ አትችይም እኮ ሆነ። አይጠብቁምና ልጁ አባቱን ማወቅ መቻል የለበትም ብለሽ ማሰብ እኮ የለብሽም እንዴ።
በጣም ከባድ ነው የሚሆነው። አሁን ቀላል ሊሆን ይችላል ቢያንስ ግን ራሱን ካወቀ በኋላ ነገሩ በጣም
ምንድን ነው አሁን አንቺ እነሱ አያስተዳድሩሽም አይደለ? ወላጅ ቤተሰቦችሽ አይደሉም አይደለ? ምንድን ነው ይሄ አንቺን የከበደሽ ምንድን ነው? አንቺን በሰራተኝነት ነው የኖርሽው እዛ እኮ ምንድን ነው አሁን አንቺን የከበደሽ ታዲያ?
የከበደኝ ነገር አንደኛ ነገር አዎ፣ ግን
መናገሩ ያን ያክል ምንም እኮ እኛ ራሱ እኮ ካገናኘሽን እንናገራለን እኮ ቋንቋውን ስለማንችል ነው እንጂ ሚጣለች ለምሳሌ እንዴ እንደዚህ አይነት ነገር ከተፈጠረ እንደውም እሱ ልጁን ሊያግዘው ይችላል። ማዳምሽም የሆነ support ልታደርገው ትችላለች ብዬ ነው የማስብ። ልጅ አርግዤ ነው የሄድኩት ምናምን ብለሽ መናገር መቻል አለብሽ።
በጣም ለእኔ እውነት ለመናገር በጣም ጥሩ ሰው ነበረች እና በእንደዚህ አይነት ነገር በመደረጉ ይሄ ነገር በመከሰቱ በጣም ነው ያዘንኩት እና እውነት በጣም ተሰምቶኛል።
አይ
ይሄን ነገር ከኔ የማይጠበቅ ስለነበረ ፈልጌውም ስላልነበረ።
አንቺ የደጉ ዘመን ቦታ ነው ያለሽው። አሁን ገና ሰው ስንት ወንጀል እየሰራ ሰው እየሞተበት በጭካኔ ዘመን ገና ሰው በዚች በቀላሉ ነገር ሊያስቀይም ነው።
እንዲህ ሁሉም ሰው አስተሳሰብ እኮ አይደለም።
ምናልባትም እኮ እነሱ ሊደሰቱ ይችላሉ። ማወቅ አለብሽ። ልጅ አገኘው ብላ አሁን ያንቺ ማዳም ልትደሰት ትችላለች።
አንተ አሁን እንደዚህ ቀላል ሊመስል ይችላል። ከሀበሻ ነው ያው ከነሱ ዜጋ ቢሆን ችግር አልነበረውም።
ምንድነው አሁን የከበደሽ?
በጣም ነው የሚገለሉ። በዛ ላይ ሰራተኝነት ከሰራተኛ ልጅ ወለድክ ማለት የሚባለው ነገር በጣም ከባድ ነው፣ እጅግ በጣም ማለት ነው። ያው ሄዶ ያየ ሰው ነው የሚረዳው ይሄን ነገር።
ዞሮ ዞሮ ይኸውልሽ ይበሉም አይበሉም ዞሮ ዞሮ ማወቅ አለባቸው። ገባሽ አይደለ? ይበሉም አይበሉም ማወቅ አለባቸው። እሱም ራሱ በግል አውርታችሁ አታውቁም?
እኔ አሁን አንድ ነገር እንፈልግ ስለምንድን ነው?
ከእሱ ጋር
አረ በተአምር እኔ ቀና ብዬ ራሷ ላይ ወዲያው ነው በቃ ብዬ አሳፍሪኝ ብያት ወደዚያ የመጣሁት።
እኮ ታዲያ አትነግሪውም? ታዲያ አሁን አይደለም አትነግሪውም ነበር?
እዚህ ጋር እኮ እኔ ፍላጎት ኖሮኝ እሱ ሳይ ራሱን አስገድዶኝ ነገር ተፈጠረ።
ገባኝ እኮ አትነግሪውም ነበር ወይ?
አረ አላቅም ነው የሚለው እርግጠኛ ነኝ። ይሄን ነገር ቀና ብዬ ራሱ ቃሉ ራሱ ማውጣት አልችልም።
ታዲያ ምን ችግር አለው? በቃ ይሄ እኮ የሚያጋጥም ነገር ነው። ዞሮ ዞሮ
እሺ እኔ አሁን አንድ ነገር የምትተባበረኝ የምፈልገው ማለት ነው ግዴታ ሰው ያስፈልገኛል የሚፈርም ማለት ነው ሐኪም ቤት እና እንድትፈርምልኝ እፈልጋለሁ።
በምን መልኩ ልፈርምልሽ?
ያ ሁሉም ነገር በጣም እንደሚከብድ አውቃለሁ፣ ግን እኔ ልጁን እንዲያድግ አልፈልግም።
ኧረ በስመ አብ አንቺ እንዴ ምን ሆነሽ ነው? ተረጋጊ እንጂ እንዴ። እኔ እንደዚህ አይነት ነገር አልፈርምም ሲጀመር። ማለት ለጥሩ ነገር ሲሆን ነው እንጂ እንዴ ተይ እንጂ።
እሺ ብርም የለኝም። ባለችበት ሀገራችን ያለው ሁኔታ ታውቃለህ። ቤተሰብ ጋር ሂጅ አሁን ተከራይቼ ለመኖር ራሱ ብር የለኝም። ምን ማድረግ አለብኝ?
ቤት አለሽ አይደል እንዴ? እዛም እኮ መኖር ትችያለሽ።
ያላለቀ ቤት እኮ ነው እሱ። አሁን ብዙ ነገር እስከሚያልቅ ራሱ ብዙ ነገር ያስፈልገዋል።
አይደለም አሁን ይኸውልሽ እኛ እንደ group በግልጽ አውርተን by the way የምንሰጣቸው መፍትሄ ሊኖሩ ይችላሉ። እንደ group አሁን ለነብሬም ለነሚጣም ተወያይተን ፍቅርም ስላለች ተወያይተን እንደ group አንቺ ይህን ነገር ምን ማድረግ እንዳለብሽ በግልጽ ለእኔ ብቻ ሳይሆን እነሱም ማወቅ መቻል አለባቸው።
ኧረ ለአንተ ራሱ ለመንገር በጣም ብዙ ቀናት ፈጅቶብኛል።
ምንም ችግር የለ። እኔ እነግራቸዋለሁ።
እና አይርቁኝም።
ይሄ እኮ ምን ብሎ ነው የሚርቁሽ እንዴ? ምን ከሁላቸው ነው እንዴ ያረገዝሽው አንቺ እንዴ?
ከብዳል። በጣም ነው የሚከበደኝ።
ይሄ እኮ በጣም ቀላል። ለምን ይርቁሻል? ሲጀምር በቃ የሆነ ነገር happen አደረገ መፍትሄ ይፈለግለታል። በቃ ከዛ ተከራይተሽ ትኖራለሽ ምናምን ትወልጃለሽ። ምንም እኮ ምን አንቺ በጣም አጋነንሽው እኮ እውነት የምር ለእኔ በጣም ቀላል ነው። በእርግጥ ለአንቺ ከባድ ሊመስልሽ ይችላል። ልጇ ስታድግ እንዴት ሊሆን ነው ምናምን የሚለው ነገር ሊይዝሽ ይችላል። ወይም ልጁ ሲያድግ ግን ለእሱም ለልጁም ራሱን የሆነ መፍትሄ ስላለው ለዛ ያብቃው፣ ይወለድ በስነ ስርዓት።
አዎ በጣም ይጨንቀኛል። አዎ
እውነት እውነት ነው የምነግርሽ።
እሺ ይሄን ነገር እንደዚህ የምታግዙኝ ከሆነ ማለት ነው አንተም ነግራቸው የምትተባበሩኝ እንደዚህ ከሆነ እሺ፣ ለጊዜው ቤተሰብ ያው ወደ እየገፋ መሄዱ ስለማይቀር አባት እንድትሆኑ እፈልጋለሁ። ከሱ ነው እንድላቸው ማለት ነው።
አባት ማለት
አባት ስልክ አሁን ለምሳሌ ሲወለድና ወደ እየገፋ ሲሄድ ከማን ነው ምናምን ብለው በጣም ነው የሚያስገድዱኝ እንድናገር ማለት ነው።
ቤተሰቦችሽ እንዴ
አዎ ስለዚህ ለእነሱ ከሱ ነው ልበላቸው ፈቃደኛ ነህ?
ከእሱ ነው ልበል? አይ ምልሽ ከእሱ ነው ብትይ፣ አሁን መቼም የሚወለደው ልጅ አንደኛ እንትን አረብ ነው አይደለም የሚሆነው። መቼም እንደኛ ጥቁር አይሆንም ብዬ አስባለሁ። አይደለ?
አውቃለሁ እውነት ተደብቆ እንደማይቀር አውቃለሁ።
መሆን አለመሆኑ
ግን ለጊዜው እነሱን እንዳሳምናቸውና ቢያንስ ተረጋጋ።
በኋላስ? እሺ በኋላስ? እኔ ችግር የለብኝም፣ ግን በኋላስ አሁን ሄደን የአንቺን ቤተሰቦች እኔ አባቱ ነኝ ምናምን ልበል፣ ያስረገዝኳት እኔ ነኝ ወይም ደግሞ እኔ ባለቤቷ ነኝ ወይ ጓደኛዋ ነኝ ልበልሽ እ ከዛ በኋላ አንቺ ወለድሽ። ከወለድሽ በኋላ ነጭ ሊሆን ነው፣ እኔ ደግሞ ጥቁር ነኝ እንዴ? አይ የምሬን ነው እውነቴ።
ጨነቀኝ እኮ ምን ላድርግ ነው? ጨንቆኝ እኮ ነው፣ አማራጭ ስላጣሁ ነው።
በቃ ምንም አንቺ በግልጽ ይኸውልሽ መደባበቅም አያስፈልግም።
ወዴት
ቤተሰብም ማወቅ አለበት፣ የእሱ የአስረገዘች ልጅም ማወቅ አለበት። ሁሉ ነገር በግልጽ ነው መሆን መቻል ያለበት እንጂ አሁን እኔ ለምሳሌ እንደ አባት ሆነህ ሄደህ ተዋወቅልኝ ቤተሰብን የምትይ ከሆነ okay፣ ምንም ምንም ችግር የለውም። ግን ለአንቺ ቀጣይ ያለው ነገር ደስ አይልም ነው ቤተሰብ ጋር ያለው ነገር
እኮ አሁን ያለውን ነገር ችግር አብረን እንወጣለን ሁላችንም ብለኛል አይደል?
አሁን እኮ እሺ አልኩ። ምንድን ነው አሁን አንቺ እኔ
በቃ እኔ አሁን ቤተሰብ ሆነ ነገር ቤት አለ ከማን ነው ምናምን ብሎ የሆነ ችግር ስለሚፈጠር አባት እንድትሆን እሺ እንድትለኝ ብቻ ነው የምፈልገው።
ከዛ በኋላስ?
እግዚአብሔር ያውቃል። እንደዛው እንዳልከው።
እኔ እንግዲህ እኔ ችግር የለውም፣ ግን እንደዚህ አይነት ምልሽ ለወደፊቱ አሁን ልጁም ሲወለድ ጥሩ አይደለም በሚለው ነው እንጂ እኔ ምንም ችግር የለብኝም።
እሺ በቃ ከዚህ ሁሉ ጣጣ ለምን አላስወርደውም?
ኧረ በስመ አብ፣ እንደዚህ አይነት ሀሳብ አታምጪ ሲጀመር።
ጨንቀኝ እኮ ነው፣ ምን ላድርግ?
አንቺ እኛን ሰው ስንት እናስተምራለን እያልን እንደዚህ አይነት ነገር by the way ማለት እንደዚህ አይነት አስተሳሰብ ይቅርብሽ። አንቺ ራሱ ሌላ እህትሽ ሌላ ሴትም እንደዚህ
እኔ ለመጀመሪያ አሁን ነው ላንተ የተናገርኩኝ። ያረፍኩባት ጓደኛዬ ራሱ እሷ ጋር የምኖርበት ራሱ አልነገርኳትም። እስከ ዛሬ በጣም ጨንቆኛል።
መናገር አለብሽ። ለምን መሰለሽ?
በጣም በቃ እንቅልፍ አጣሁኝም፣ ሰላም አጣሁ።
እኔ በእርግጥ እኔ በእርግጥ ይኸውልሽ ወንድ ነኝ፣ ገባሽ አይደለ? ሀሳብሽን ልረዳሽ እችላለሁ። ከኔ የበለጠ ግን ሴት ልጅ ታውቃለች ስለዚህ ጉዳይ ማለት ነው። ቁም ነገር የምሬን ነው የምነግርሽ። የልብሽ ጓደኛ ከሆንሽ አውሪያት፣ ንገሪያትና እኛም እኔም ለነ ፍቅር ለነ ሚጣ ለነ ብሬ ልንገራቸውና የሆነ discuss አድርገን እንደሚሆን እናደርጋለን።
ውጭ ብትለኝስ?
ማን?
ጓደኛዬ ከነገርኳት
ትወጫለሽ አታድ እንዴ? አንቺ ምን ሲጀመር እኮ አንቺ እኮ ከሰው ጋር መኖር የለብሽም። ብቻሽን ራስሽን ችለሽ መኖር አለብሽ።
ነው እሱማ ስለሌለኝ እንጂ ሰውንም ማስጨነቅ አልፈልግም ነበር።
ኧረ ፈጣሪ ይመስገን እንዴ ምን ሆነሽ ነው? ቢያንስ ኧረ ለቤት ኪራይ የሚሆን ብር እኛ discuss አድርገን እንግዲህ ከእግዚአብሔር ፍቃድ ጋር አናጣም ብዬ አስባለሁ። ይሄ ምንም የሚያስጨንቅ ጉዳይ ችግር የለውም፣ ችግር ስለ እኔ አይ ምልሽ ለእኔን አክብረሽ ነው የነገርሽኝ፣ አመሰግናለሁ እንጂ እንትን አትበይ።
ግን በጣም ይቅርታ ስለ ራሴ ጉዳይ ስላስጨነኩ ነው። በጣም ነው የማመሰግነው።
አይዞሽ አብሽር፣ የምር አይዞሽ፣ ቁም ነገር አይዞሽ እ ቀና በይ እንጂ እንዴ።
እሺ፣ አመሰግናለሁ። አመሰግናለሁ። ጨንቆኝ ነው።
የሚያስጨንቅ ጉዳይ አይደለም እመቤቴ።
Prank ነው። ታስክ Prank ካሜራ እዛ ጋ አለ።
ማለት ኧረ በእናትሽ እንዴ ምን ሆነሽ ነው አንቺ? በእናትሽ እንዴ እግዚአብሔር
አንተ ሰበርከው እኮ፣ ምን ሆነህ ነው? እስቲ አንተ ትሰብረዋለህ እንዴ? ምን ሆነህ ነው?
እንዴ አንቺ በእናትሽ እኔ አስጨነ ኧረ በእናትሽ እንዴ ይህ እንዴት የት ሆነሽ ነው? እግዚአብሔር ጭራሽ አላየኋትም እኮ አንተ።
ታስክ
አልመጣም አላልሽም? እሺ አንቺ
ምን ተሰማ?
እንዴ
ግን በጣም ነው የማመሰግነው። ተያዘ።
አሁን እኔ ጥቁር ነኝ፣ እሷ ነጭ ናት፣ እሱ የሚወለደው ልጅ ነጭ ነው ምናምን የምትለው ነጭ ልጅ አግኝተህ ነው?
አግኝተህ ነው ሳይሆን እኔ ያልኩኝ አይሄድማ እንዴ ያልወለድኩትን ልጅ
ችግር አለው። ጥቁር ሆነም እኮ ልጁ ነጭ ነው ይወጣል።
No ይውጣ።
እና
አያምኑም ቤተሰቦቿ ነው የምልሽ እኮ እንጂ እኔ አልቀበልም አይደለም ያልኩሽ።
ግን አባት ልትሆን ነበር።
ግን ምን ተሰማ? እውነት ምን ተሰማ?
ነበር።
የእውነት ቢሆን ኖሮ ትቀበለኝ ነበር ማለት ነው።
ማለት ትቀበለኝ ተቀብያለሁ እኮ ሲጀመር እኮ እኔ አሁን የጨነቀኝ ምንድን ነው እኔ አሁን እሺ እኔ አባቱ ነኝ ልበል እ ከዛ በኋላ ያለው ነገር ልጁ ሲወለድስ
ችግር ነው።
እ ግን እኔ ኧረ እኔ ገርሞኛል እንዴ አስጨነቀችኝ እመቤቴ።
ለማንኛውም
ለማንኛውም በጣም ነው የማመሰግነው። Prank ተይዛል ዛሬ።
አንቺ አይደለም አልመጣም አላልሽም።
ያው እኔ እና እሱ ተነጋግረን ነበረ። ቀድመን ተገናኘን። ካሜራውን ደብቀ
የት ነበርሽ አንቺ?
በቃ prank መደረግ ስለነበረብን prank
ባለፈው ሰርተልኝ ነበር፣ ብድር ይመልሻለሁ።
ደግሞ በጭቃ በጭቃ እዛ ጫካ ውስጥ
ተይዟል።
Well እንግዲህ የገኒ ተመልካቾች የዛሬው prank ይህን ይመስል ነበረ።
ተሳክቶልናል።
እንዴት ነበር? አልፈራሽም?
ወይኔ በስመ አብ መዋሸት በጣም ነው የሚጨንቀው። በነገራችን ላይ እግዚአብሔር አምላክ ይቅር ይበለኝ።
ኧረ በስመ አብ አስመሰልሽ እንጂ ጭራሽ።
በጣም በቃ እውነት ላለቅስ ነበርና በደንብ ራሴን ይዤው ነበርና በጣም ነው ውሸት በጣም ነው የሚያስፈራው።
ሰላም።
አይ በቃ እኔ የቁም ነገር አድርጌ ነው ሳወራ ነበርና እኔ ደግሞ ካሜራ ሁላ እኮ በጎኔ እያየው ነው።
እንዴት ነበር?
ምንድን ነው? የለም፣ የምር የለም። እና እኔ ገርሞኛል።
የማስነቃበት ቦታ ላይ ነበረ ተደብቃ
እና ደግሞ እሷ ነች አልመጣም አለችኝ። እመጣለሁ ብላ ስለነበረ አይ ቀረው ዝናብ ሆነብኝ ምናምን ስትለኝ እውነት መሰለኝ። እና በቃ እኔ እንደውም ሌላ ነገር እያሰብኩ ነበረ። ምን ልትጠይቀኝ ነው? የሆነ ሌላ ሀሳብ እያሰብኩ ነበረ።
የፍቅር ጥያቄ ልትጠይቀኝ ነው፣ አፍቅራኝ ይሆን አስቦ ነበረ።
በቃ ቻው።
እና ለማንኛውም እናመሰግናለን።
ሰላም ሁኑልን።